ስለመጣችሁ በጣም ነው የማመሰግነው። ትልቅ አክብሮት አለኝ። ስበት በሚል አዲስ አልበም ወደ እናንተ ለማድረስ እንግዲህ እንቅስቃሴ እያደረግን ነው። እኔ ላወራችሁ የምችለው ያው ሙዚቃ ነገር ነው፣ ከእሱ አንፃር ነው የማወራችሁ። እንግዲህ በመጣሁባቸው በዚህ በሙዚቃ ሂደት ውስጥ የራሴን የተወሰነ በዚህ በሙዚቃ ኢንዱስትሪ ውስጥ የተወሰነችም ቢሆን አበርክቶት አድርጌያለሁ ብዬ አስባለሁኝ። ከዛ ውስጥ ደግሞ ብዙ እኔ የሰራሁባቸው በማምንበት ነገር በዚህ በፍቅር ላይ፣ በሰላም ላይ፣ በአንድነት ላይ፣ በዚህ በማህበረሰብ ጉዳዮች ዙሪያ ላይ እነሱ more እኔ የማተኩርባቸውና የሚስቡኝ ነገሮች ናቸው። እዛም ላይ ደግሞ ሙዚቃዎቹ ሄደው ለውጥ እንዲያመጡ እፈልጋለሁኝ። አንዳንዶቹ ለውጥም አምጥተዋልም ብዬ አስባለሁ፣ ግን ገና ይቀረናል። እንግዲህ በዚህ ሰዓት ብዙ የጥበብ ስራዎችም ያስፈልጉናል ብዬ አስባለሁኝ። ምክንያቱም እንደምታዩት ብዙ ጉዳዮች አሉንና እነዛ ላይ የጥበብ ሰዎች እየቀደሙ ማመላከት ማሳየት አለባቸው ብዬ አስባለሁ። በዛ ውስጥ ሁል ጊዜ ያው የምጨነቅበት ነገር ነው ማለት ነው። እኔም አንድ መፍትሄ የሚያመጣ ጥሩ ስሜት የሚፈጥር ነገር አድርጌያለሁ ወይ ማድረግስ የለብኝም ወይ ብዬ አስባለሁ። ይህንን አልበም ስበት ብለነዋል። ስበት ያልነው እንግዲህ መንፈሱን ነው። እንደምታውቁት የመጀመሪያውም አልበም ከራስ ጋር ንግግር ሲወጣ አጠቃላይ ሀሳቡን ነው ከራስ ጋር ንግግር ያልነው። የሁለተኛውንም 11ዱ ገጾች ስንል አጠቃላይ መንፈሱን ነው እና ይሄኛውንም ያው ከአልበሙ ካለው ከይዘት አንፃር ስበት ብለነዋል። እንግዲህ እዚህ አብረን እንድንሆን የሚያደርገን አንዱ የስበት ሀይል ነው ብዬ አስባለሁኝ። በእኛ ውስጥ ደግሞ ሌላ ብዙ የስበት ኃይሎች አሉ። አንደኛው ፍቅር ነው፣ አንደኛው ሰላም ነው። ሌላው ደግሞ በጣም ድንቅ የሆነ የፈጣሪ ስጦታ ሙዚቃም ራሱ አንድ የሚያሳስበን የሚያቀራርበን ነገር ነው ብዬ አስባለሁ። እንደ ሙዚቃ ባለሙያነቴ በሙዚቃ ውስጥ ሰዎች እንዲቀራረቡ፣ ሀሳባቸውን share እንዲያደርጉና at least አንድ የሆነ ለውጥም እንዲመጣ አስባለሁ። ሙዚቃ እንደምታውቁት አለ ትርጉሙ ራሱ ዓለም አቀፋዊ ቋንቋ ነው ማለት ያ የተለያየ ዓለም ላይ ያለ በተለያየ ዓለም ላይ ሀሳብ ውስጥ ባህል ውስጥ ያለ ሁሉ አንድ ሆኖ እንዲተሳሰር ያደርጋል ማለት ነው። ያንን ትልቅ ሀይል ነው እንግዲህ ስበት ብለን እንድንሰይመው ያደረገና ወደ አንድ ነጥብ፣ ወደ አንድ ሀሳብ፣ ወደ አንድ የሆነ መልካም ነገር ያመራናል ሙዚቃና እሱን በማስመልከት ነው። በዚህ አልበም እንግዲህ ከመጣንባቸው አልበሞች እና ሁኔታዎች አንፃር አይተን የተወሰኑ ደግሞ የሞከርናቸው አዳዲስ ሀሳቦች አሉ። ከ comfort zone ኣችንም ወጣ ብለን ደግሞ ሌሎች የሙዚቃ ስልቶችንም ለመሞከር እንግዲህ ጥረት አድርገናል። በዚህ ሙዚቃ ውስጥ ትልቁን አሻራ እንግዲህ ያው የኔም እንደ ወንድሜም አብሮ አደጌም የሆነው ኤንዲ ቤተ ዜማ አብዛኞቹን በከፍተኛ የሆነ የሙዚቃ ብቃት ሰርቷቸዋል። ከዛም ባለፈ እንግዲህ ደግሞ አዲስ ድምጽም እየመጣ ስለሆነ እሱንም ተቀብለን ደግሞ በእኛ ውስጥ ማሳየትና ማንጸባረቅ አለብን በሚል ከአንድ ሶስት ስራዎችን ደግሞ ዲጄ ሚላ ሰርቷቸዋል። አንዷን ስራ ደግሞ ኪሩቤል ሰርቷታል። እሱ እንግዲህ ከአዲስ የሆነ ለእኛም ራሱ ከመጣንበት አዲስ ጣዕም ነው ብዬ አስባለሁ። አብዛኞቹ እንግዲህ የሚያቀራርበን ነገር ላይ፣ የማህበረሰባዊ ተስፋችን ላይ፣ ፍቅራችን ላይ ያተኩራል እና ቆንጆ ነገር ይዘን እየመጣን ነው። አድናቂዎቼም ሆኑ ሌላው ማህበረሰብ ሲሰማው ይደሰትበታል፣ አንድ ነገር ያገኝበታል ብዬ አምናለሁኝ። ይህንን ነው እንግዲህ ዛሬም ደግሞ ከነዚህ ወዳጆቼ ጋር ይህንን አልበም ወደ እናንተ ለማድረስ ስለቻልን በጣም ደስ ብሎኛል። ኖርዲክ ሜስ ኢቨንት እና መርካቶ ኢንተርቴንመንት ከእነሱ ጋር ከዚህም ቀደም ብዙ የሙዚቃ ስራዎችን አብረን ሰርተናል በብዙ ፕሮጀክቶች ላይ። አሁን ደግሞ በዚህ እንግዲህ በመገናኘታችን ለእኔ በጣም ደስ ብሎኛል፣ ኩራት ነው የተሰማኝ። በዚህም ሁኔታ እንግዲህ ነገሮቻችን ከቀጠሉ ጥሩ ነገር ላይ እንደርሳለን ብዬ አስባለሁኝ። አመሰግናለሁ።
አንድነት እባላለሁ። የኖርዲክ ትሬዲንግ managing director ነኝ። የተገናኘንበት ዋነኛው ምክንያት የአርቲስት ሳሙኤል ብርሃኑን ወይም የሳሚዳንን ስበት የተሰኘውን ሶስተኛ አልበም ለማሳተም በጋራ አብረን ለመስራት የደረስንበትን ሁኔታ ለማሳወቅ ነው። ምናልባት የዚህን አይነት ተመሳሳይ መድረኮች በቀጣይ ይኖሩናል ብለን ተስፋ እናደርጋለን። ዛሬ ግን በዋነኛነት ያገናኘን ነገር አንደኛ ቀደም ሲል የነበሩ ወይም ላለፉት 4-5 ዓመታት ሁላችሁም እንደምታውቁት በዚህ በሙዚቃ ኢንዱስትሪ ላይ ይታይ የነበረው መቀዛቀዝና በተለይም ደግሞ ስኬታማ አለመሆን በርካታ ስራዎች ተሰርተው እነሱን ግምት ውስጥ አስገብተን ሰፋ ላለ ጊዜ ከአርቲስቱ ጋራ ብዙ discussion ኖች አድርገናል። አብረንም ሌሎች ስራዎችን በተለያዩ ከዚህም ሀገር ውስጥም ይሁን ከሀገር ውጭም በሰራንበት ወቅት የምናነሳቸው ነገሮች ነበሩና አሁን ግን finally ይሄኛውን አልበም ይዘን ለሌሎችም አርአያ ሊሆን በሚችል መልኩ ለምን በጋራ መስራት አንችልም? አልበም ከመሸጥ ወይም ከመግዛት በዘለለ በጋራ መስራትስ አይቻልም ወይ? ሁልጊዜ የሻጭና የገዢ ነገር ሲሆን ያው ሻጭ ያዋድዳል፣ ገዢ ደግሞ ያራክሳልና እንደዛ አይነት ስሜት ውስጥ ከምንገባ ጥበቡን አድንቀን የተሻለ ስራ መስራት አንችልም ወይና ብለን ያንን ስራ ሰምተን በዛ ደረጃ ነው አሁን ይሄንን ስራ ይዘን ለመምጣት የተነሳ ነው። ይሄንን ስንል ከሳሚ ይሄኛውን ስራ ከመስራቱ በፊት አብረን በምንሰራባቸው ጊዜያቶች ከእሱ ጋራ በጣም በርካታ ባለሙያዎች፣ በርካታ አጋሮች አሉት። እነሱ ጋራም አንድ ላይ በጋራ ሆነን ለመስራት ነው ስምምነት የፈጸምነው እንጂ አሁንም እኛ ብቻችንን ይህንን ስራ ይዘን እንሰራለን ብለን አምነን አይደለም። ምክንያቱም በጋራ መስራት ያው አሁን እንደምታውቁት ከሀገራችንም ወቅታዊ ሁኔታ ጋራ ልናሳይ የምንፈልገው አንደኛው ነገር ነው። የሳሚዳን ስራዎችም እንደሚታወቁት በአብዛኛው ፍቅር፣ ሰላም፣ አንድነት፣ አብሮ መሆንን የሚገልጹ ናቸውና ከዚህም ተነስተን ምናልባት የተሻለ መልእክት ልናስተላልፍ እንችላለን። ለሌሎችም ደግሞ ማሳያ የሚሆን ነገር ማድረግ እንችላለን ብለን ነው ተዘጋጅተን የመጣ ነው። ከዚህ ጋራ በተያያዘ ያው አሁን ያለውን የኢኮኖሚያዊ በተለይ ደግሞ ሀገራችን ላይ ያለውን የኢኮኖሚ ጫና፣ የማህበራዊ problem ኦችም የተለያዩ ነገሮችን ግምት ውስጥ በማስገባት ይህንን ስራ ሳሚ ከፍተኛውን ድርሻ ወስዶ የሰራውን ስራ ይዞ መጥቶ ይህንን ስራ በጋራ አብረን እንስራ ብሎ ነው የመጣው። ምናልባት በዚህ አጋጣሚ እሱንም ለማመስገን እፈልጋለሁኝ። ይህንን እድል ይዞ መጥቶ ነው እኛም ልንሰራ የቻልነው። ከቅድም ለማለት እንደሞከርኩት ከመግዛትና ከመሸጥ በዘለለ የተሻለ ስራ እንድንሰራ ስላደረገን ነው ያው ምስጋና ይገባዋል እያልኩኝ ያለሁት። ከዛ በተጨማሪ ምንድነው ይህንን ፕሮግራም ለመስራት በተነሳንበት ጊዜ በጣም በተቀናጀና organized በሆነ መልኩ ይዘን መጥተናል ብለን እናስባለን ስራውን። ይህም አልበሙ ታትሞ እስከሚሰራጭበት የመጀመሪያ የማብሰሪያ ወይም ደግሞ የ CD release ኡ የሚዘጋጅባቸውን ሁኔታዎች፣ የሀገር ውስጥና የውጭ ኮንሰርቶችን፣ እሱ በተጨማሪ ሊሳተፍባቸው የሚችሉ ደግሞ ዓለም አቀፍ ሁነቶችንም በተመለከተ ከአጋር ድርጅቶች ጋር በመሆን ተነጋግረን ወደ ስራ የመጣንበት፣ ኮንሰርቶቹ በሚዘጋጁበት ጊዜ የ sponsorship እና የትኬት ሽያጮችና የ payment system ኡን በተመለከተ ከሚመለከታቸው ከድርጅቶች ጋር ስራዎች ሰርተን መጥተናል። የ music ክሊፖችንም በየትኞቹ ክሊፖች ቢሰሩ፣ የትኛው ዘፈን ላይ አተኩረን ብንሰራ ምን አይነት ነገሮች ቢሆኑ የተሻለ ይሆናል የሚሉትንም እነዚህንም በጋራ ተነጋግረን እቅዶች ወጥተው የሚዲያ planning ኡን ጭምር ቅድም እንዳልኳችሁ በተለያየ ጊዜ ከዚህ በኋላ ልንገናኝ እንችላለን ያልነው የተዘጋጁ በደንብ organized ሆነን ያሰብንባቸው መድረኮች ይኖሩናል።
መሳይ እባላለሁ። የመስ ኢቨንት ባለቤትና ዋና ማኔጀር ነኝ። አሁን በስበት አልበም ምክንያት እዚህ ስንሰበሰብ መጀመሪያ አንድነት እንዳለው አብሮ በመስራት ውስጥ የተሻለ ነገር ይመጣል ብለን ስለምናስብ እንደ team ጥሩ ነገር እንሰራለን ብለን ነው እዚህ የተገናኘነው። እኔ ደግሞ ከሀገሩ ውጭ የሚኖሩትን የኮንሰርት እና የተለያዩ የፌስቲቫል ስራዎች ኃላፊነት በመውሰድ አብረን እንድንሰራ ነው እዚህ የተሰበሰብነው። እና መስ ኤቨንት ኦስሎ ላይ base ያደረገ ግን ደግሞ ሙሉ አውሮፓም ኮንሰርቶችን እና የተለያዩ event ኦችን የ entertainment ስራዎችን የሚሰራ company ሲሆን እስካሁን ድረስ ከሳሚዳንም ጋር ሆነ ከሌሎች የተለያዩ አርቲስቶች ጋር ብዙ ስራዎችን አብረን ሰርተናል። ከሳሚዳን ጋር tour ኦችንም በማድረግ ከዛም ውጪ music ቪዲዮዎችን በአንቺን ብዬ የሚለውን በሚል የተሰየመውን የሳሚዳንን ሙዚቃ አብረን ሰርተናል አውሮፓ ላይ። አሁን ላይ ከስበት አልበም ጋር በተያያዘ የሚኖሩትን ከሀገር ውጭ የሚኖሩትን እንዳሉ ኮንሰርቶች በአሜሪካ፣ በአውሮፓ፣ በካናዳ እና በሩቅ ምስራቅ የሚኖሩትን የኮንሰርት ስራዎች አብረን ለመስራት አብረን ስራ ጀምረናል። ከዛም ውጪ አውሮፓ ላይ የሚኖሩ ፌስቲቫሎች ይኖራሉ።
አመሰግናለሁ በጣም። ራሴን ለማስታወቅ ያህል ቃላብ ተፈራ እባላለሁ። የመጣሁበት ድርጅት መርካቶ ኢንተርቴንመንት ይባላል። ያው መርካቶ ኢንተርቴንመንት እንደሚታወቀው ኢትዮጵያ ውስጥ በጣም ብዙ የሆኑ በጣም ስኬታማ የሆኑ ኮንሰርቶች፣ event ኦች በማዘጋጀት ይታወቃል። እንዲሁም በ production ደረጃ በ quality አዲስ ነገር ይዞ በመምጣት ፈርቀዳጅ የሆነ ድርጅት ነው። አሁን ደግሞ ከሳሚዳን ጋር የ management ኡን ስራ በመስራት ላይ እንገኛለን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ሳሚዳን ነኝ። እንግዲህ ከዚህ ቀደም ከራስ ጋር ንግግር እንዲሁም ደግሞ 11 ገጾች የሚባሉ አልበሞች እንደሰጧችሁ ታውቃላችሁ። በዛም ደስ እንዳላችሁ እንደተሰኛችሁ ለእኔ ነግራችሁኛል። አሁን ደግሞ ስበት አዲስ አልበም ወደ እናንተ ይዤላችሁ እየመጣሁ ነው። የስበት ኃይል አለን፣ ፍቅር፣ ሰላም፣ አንድነት የተባለ እንዲሁም ደግሞ ሙዚቃ ሁላችንም ያገናኘናል። ስበት አለን፣ ወደ አንድ ያመጣናል። ይጠብቁን። አዲስ አልበም ስበት።